ፊዚክስን በተለያየ መልኩ define ማድረግ እንችላለን። እንዲሁም በተለያየ መልኩ ልንረዳው እንችላለን። እና እኔ የተረዳሁት ለምሳሌ ፊዚክስ የምንለው የሚሰራው በአብዛኛው የሚሰራው የነገሮችን እንቅስቃሴ በማየት ምን አይነት አካባቢ ላይ እንዳሉ ማወቅ ነው ማለት ነው። ወይም ስለራሳቸው ወይም ስለ አካባቢያቸው የሚነግረንን ማወቅ ነው። ለምሳሌ አንድ ሰው እዚህ ጋር ተነስቶ ኳስ ቢወረውር፣ ወደ ላይ ቢወረውር አንድን ኳስ፣ ያ ኳስ ወደ ላይ ሄዶ የሆነ ቦታ ላይ ሲደርስ ተመልሶ ይመጣል። ወደ ላይ ሄዶ አይቀርም። ምንም እንኳን የተወረወረው ላይ ቢሆን ወደታች መምጣቱ አይቀርም እና ታች ላይ ወርዶ መሬት ላይ ይደርሳል። እና ይህንን ስናይ፣ በተደጋጋሚ ስናይ ወደ ታች የሚጎትት ነገር አለ፣ ወደ መሬቱ የሚጎትት ነገር አለ ማለት ነው ብለን እንረዳለን ማለት ነው። እና የኳሱን እንቅስቃሴ አይተን ስለ አካባቢያችን ተረዳን ማለት ነው። እና ፊዚክስን በዚህ መልክ define ማድረግ እንችላለን። እና የሚንቀሳቀሰው ነገር ደግሞ ኳስ መሆን የለበትም የግድ ኳስ ሊሆን ይችላል፣ ሰው ሊሆን ይችላል፣ መኪና ሊሆን ይችላል፣ ሮኬት ሊሆን ይችላል። እንዲሁም ትናንሽ ነገሮች አተሞች ወይም ደግሞ ብናኝ ሊሆን ይችላል፣ የአቧራ ብናኝ፣ እነዚህ ውሃ ሊሆን ይችላል፣ ፈሳሽ ነገር ሊሆን ይችላል፣ ጠጣር መሆን የለበትም። እንዲሁም አየር ሊሆን ይችላል፣ ድምፅ ሊሆን ይችላል፣ ብርሃን ሊሆን ይችላል። እና የእነዚህ ነገሮች እንቅስቃሴ በማየት ስለ አካባቢያችን የምናገኘው ግንዛቤ የምናገኝበት field ፊዚክስ ይባላል ማለት ነው። ፊዚክስ ማለት ፊዚክስ በዚህ መልክ define ልናደርገው እንችላለን።